ሰላም፣ እንዴት ናችሁ? ይህ Unique Maths ነው። የዛሬ lesson ኣችን የሚሆነው maths grade 11 unit 6 review exercise ን ነው የምንሰራው ማለት ነው። እንግዲህ ይህ part 1 ነው። Part 2 ን ደግሞ በቻልኩት መጠን በቅርብ ለመልቀቅ እሞክራለሁ ማለት ነው። ያው 10 ጥያቄ ቢሆንም review exercise ትንሽ እያንዳንዱ ጥያቄ ማብራሪያ ስለሚፈልግ ያው time consume ስለሚያደርግ ነው ወደ part 2 የለወጥኩት ማለት ነው። So ቀለል ባለ መንገድ ለማስረዳት ሞክራለሁ። ወደ ዛሬው lesson ኣችን ከመሄዳችን በፊት ልክ እንደተለመደው VPN ማብራት እንዳትረሱ እንላለን ማለት ነው። ልክ VPN አብርታችሁ ይህን ቪዲዮ ስታዩ ማለት ነው እኛ ልክ እንደደገፋችሁን ወይም እንደከፈላችሁን ነው የምናስበው። ደግሞ በተዘዋዋሪም ደግሞ እንደከፈላችሁን ነው የሚታየው ማለት ነው። So ነገሩ win win ነው ማለት ነው። እናንተም ትጠቀማላችሁ፣ እኛም እንጠቀማለን። ስለዚህ VPN ማብራት እንዳይረሳ እንላለን ማለት ነው። አሁን ወደ ትክክለኛው lesson ኣችን እንለፍ። ያው ቅድም እንደነገርኳችሁ ነው ማለት ነው። Review exercise 10 ጥያቄዎች አሉ። በቻልነው መጠን ጊዜው እስከፈቀደ ድረስ ነው፣ ብዙም ሳይበዛ ማለት ነው። በቻልነው መጠን ለመስራት እንሞክራለን ማለት ነው። እሺ፣ review exercise አንደኛው ጥያቄ ምንድን ነው የሚለን? If a translational T takes the point 3 comma minus 5 to the point 1 comma 4, then find the image of the following line and circle ነው የሚለን ማለት ነው። አሁን translational ኡ vector ኣችን ማለት ነው። Vector አይደለም በእርግጥ፣ point ኡ ከ3 comma 5 እስከ 1 comma 4 ቢሆን then የነኝን ሁሉ ምን ፈልጉ ነው ያለው ማለት ነው። Image ኣቸውን ፈልጉ ነው የሚለው ማለት ነው። ይሄኛው እንግዲህ መጀመሪያ ላይ unit 6 እንደጀመራችሁ አካባቢ ነው ያለው ማለት ነው። Translational ስለሆነ so መጀመሪያ translational vector ኡን መፈለግ አለብን። እዚህ ጋር translational point ኡን ነው የሰጠን አይደለ? ያ ማለት ለምሳሌ አሁን እዚህ ጋር 3 comma minus 5 ቢሆን then 1 comma 4 ነው ያለን ማለት ነው። Translate የሚያደርግልን እነኝን ሁሉ ማለት ነው። ከ A እስከ F ያሉ line ኦቹ እና circle ኦቹን translate የሚያደርግልን ይሄኛው point ነው። ስለዚህ ይሄኛውን vector መፈለግ አለብን። እሱን እንዴት ነው የምንፈልገው? ለምሳሌ ይሄ x one y one x two እና y two ብንለው፣ by the way ይሄ መጀመሪያ ላይ ምናምን አለ። ያው so vector position vector ኡን ወይም translational vector ኡን ለመፈለግ x two minus x one ነው የምንለው ማለት ነው። ያ ማለት እንግዲህ x two ማን ነው? One ነች አይደለ? One minus three እንላለን። ስንት ይሆናል ማለት ነው? አንድ ሲቀነስ ሶስት minus ሁለት ይሆንልናል። Comma እንላለን። Then ከፍ y two minus y one ነው የሚሆነው። ያ ማለት four እንላለን። Minus then minus five minus five ይሄኛው ምን ይሆንልናል? Plus ይሆንልናል። ያ ማለት nine ይሆናል ማለት ነው። So translate የሚያደርግልን vector ኣችን እንግዲህ -2 comma 9 ነው ማለት ነው። አሁን እቺኛዋን ተያዛችሁ ወደ concept ኡ እንሄዳለን ማለት ነው። Translate የሚያደርግልን vector ኣችን -2 comma 9 ነው። ያው እዚህ ጋር line ኦቹን ነው አይደለ translate አድርጉ image ፈልጉ ያለው። እኛ ግን ዋናው እንደሚገባችሁ ከ point እጀምርላችኋለሁ ማለት ነው። Then በዛው ከ A አንስተን እስከ F ድረስ እንሰራለን። እስክሪብቶ ወረቀት መያዝ እንዳትረሱ ማለት ነው። እኔ የምሰራውን ከሆነ ልክ እኔ ስጨርስ ይጠፋባችኋል። ስለዚህ እናንተም የምችሉት ከሆነ እንደውም ቪዲዮውን pause እያደረጋችሁ then መሞከር then ትክክለኛ መልሱን ደግሞ check ማድረግ ነው ማለት ነው። አሁን ወደ concept ኡ እንሂድ። አሁን እንግዲህ ያው መጀመሪያ ሲጀመር ማለት ነው translate ስናደርግ ማለት ነው የሆነ translate የምናደርገው point ን እናደርጋለን፣ line ን እናደርጋለን፣ circle ን እናደርጋለን ብለናል አይደል? እስቲ ከ point ብንጀምር ለምሳሌ አሁን x comma y ማለት ነው then በሆነ vector translate ቢሆን በ x prime comma y prime ይሆንልናል ማለት ነው። ይሄ vector ኣችን ለምሳሌ አሁን በእኛ case ስንት አግኝተናል? -2 comma 9 አግኝተናል አይደለ? -2 comma 9 አግኝተናል። ይሄኛው point ነው። Then እዚህ ጋር የሚገኘው ደግሞ x prime y prime ወይም z prime የፈለጋችሁትን ማለት ትችላላችሁ። እዚህ ጋር የሚሆነው ደግሞ የዚህኛው image ነው፣ በዚህኛው vector translate ሆኖ ማለት ነው። አሁን ስለዚህ ይሄኛውን image አሁን ለምሳሌ ቁጥር ቢሰጠን ይሄኛውን እሺ እመለስላችኋለሁ። ለምሳሌ 2 comma 3 ቢሰጠን point ኣችን then translate የሚያደርገው 2 comma 4 ነው ብትባሉ፣ 2 comma 4 ነው ብትባሉ፣ እዚህ ጋር x prime comma y prime ቢሰጣችሁ እቺን x prime እና y prime ነው የምትፈልጉት የዚህን image በዚህኛው translate ሲሆን ማለት ነው። So ምንድነው የምታደርጉት? X prime የሚሆነው የ x ን መደመር አይደለም። ሁለት ሲደመር translation vector ኡ በ x ጋር ያለው ሁለት ሲደመር ሁለት አራት ይሆንልናል። Y prime ኣችን ደግሞ የሚሆነው የማንን ነው የምንወስደው ማለት ነው? የ y ን ነው የምንወስደው። ሶስት ሲደመር አራት እንለዋለን። 3 plus 4 እንለዋለን። Then 7 ይመጣልናል ማለት ነው። So የዚህኛው 2 comma 3 በ 2 comma 4 translate ቢሆን በዚህ vector ምንድን ነው የሚሆነው ማለት ነው? 4 comma 7 ነው የሚሆነው ማለት ነው። ልክ እንደዚሁ case አሁን የኛ ምንድን ነው የተሰጠን? x comma y ቢሰጠን፣ then -2 comma 9 ቢሰጠን፣ እዚህ ጋር ደግሞ x prime y prime ን ለመፈለግ፣ x prime ን ለመፈለግ x plus minus two ነው የምናደርገው አይደለም። Y prime ን ለመፈለግ ደግሞ ልክ አሁን እኮ x እና y ቁጥር ቢሆኑ ኖሮ እዚህ ጋር የተሰጡን በቁጥር ቅድም እንዳሳየኋችሁ ነው ማለት ነው የሚሆነው። እሺ፣ y prime ደግሞ የሚሆነው ምንድን ነው ማለት ነው? Y plus nine ይሆንልናል ማለት ነው። Y plus nine ይሆንልናል። አሁን እኛ የተሰጠን አስቡት እንግዲህ line የተሰጠን ለምሳሌ አሁን x ላይ ማን ነው A ላይ ብናይ ማለት ነው የተሰጠን line 5 x minus 5 y is equals to 5 x minus, sorry, 5 x ሳይሆን 5 y ሳይሆን 3 y፣ 3 y ማለት ነው። እናንተ ከመጻፋችሁ ላይ እየተከታተላችሁኝ 3 y is equals to 5 ነው የሚለው አይደለ? ስለዚህ ግድ የዚህን image ለመፈለግ በ x እና በ y መተካት አለብን ማለት ነው። የሆነ ተክተን ምን የሆነ translational vector ኡን ተክተን በ x እና በ y ተክተን የዚህን image ማግኘት አለብን ማለት ነው። So አሁን እንደምታዩት x እና y፣ እዚህ ጋም x እና y ያለችን ማለት ነው። ማንን እንተካለን ማለት ነው? በ x ቦታ ለምሳሌ አሁን እዚህ ጋር ለ x solve ብናደርግ ማለት ነው። እቺ ለእቺኛዋን ብቻ ለማስቀረት ብንሞክር x is equals to x prime plus two ነው የሚሆንልን። ምክንያቱም እችኛዋን minus two ወደዚህ ብናመጣት ማለት ነው ወደዚህ ብናመጣት x prime plus two ይሆናል ማለት ነው። ስለዚህ በ x ቦታ ማንን እንተካለን? X prime plus two ን እንተካለን። ያዙ፣ ዋና concept ኡ እዚህ ጋር ነው ያለው ማለት ነው። በ y ለ y ደግሞ እዚህ ጋር solve ብናደርግ፣ ለ y እዚህ ጋር solve ብናደርግ y prime minus nine ይመጣልናል። ምክንያቱም እቺ positive nine ወደዚህ ስትወስድ minus nine ነው የምትሆነው ማለት ነው። ስለዚህ አሁን ይሄኛውን ነው ማለት ነው በ x እና በ y ቦታ እየተካን የምናየው ይሄኛውን ነው። በቃ በ x ስንት እንተካለን? X prime plus two ን እንተካለን። በ y ደግሞ እዚች ጋር prime አይደለችም። እሺ፣ y is equals to y prime minus nine ን እንተካለን ማለት ነው። ለምሳሌ A ላይ እንተካ። A ማለት ነው የ A መልሳችን ማለት ነው። ምንድነው ጥያቄያችን ሲጀመር? 5 x minus 3 y is equals to 5 ነው የሚለን አይደለ? የ A then በ x ቦታ ማንን እንተካለን? X prime plus two ን እንተካለን። በ y ቦታ ደግሞ y prime minus nine ን እንተካለን ማለት ነው። ይሄኛው እንዴት እንዳመጣን ገብቷችኋል ብዬ አስባለሁ። እሺ፣ so ምንድነው የሚሆነው? Five እንትን ቅንፍ ውስጥ እንከታና በ x ቦታ x prime plus two ን እንተካለን። Then minus three ያለችን እዚህ ጋር minus three፣ በ y ቦታ ደግሞ ማን እንተካለን ማለት ነው? Y prime minus nine ን እንተካለን። Y prime minus nine ን እንተካለን። Then is equals to ማን አለችን? Five አለችን ማለት ነው። እሺ፣ እችኛዋ እንግዲህ ሁለቱንም ታባዛለቻ። So five x prime ን ስታባዛ፣ by the way አሁን x prime ን ባንል ችግር የለውም። በቃ x ብለን መተካት ራሱ እንችላለን። ከዚህ ጋር እንዳይምታታባችሁ x prime ማለት እንችላለን። Already የምናገኘው ማለት ነው ይሄኛውን ሰርተን የምናገኘው የዚህ image እንደሆነ እናውቀዋለን ማለት ነው። ስለዚህ x ም ማለት እንችላለን ማለት ነው። So five x ን ስታባዛ እንግዲህ ምንድነው የሚሆነው? Five x ይሆንልናል። Five እንደገና ሁለትን ስታባዛ plus አለችን 10 ይሆንልናል ማለት ነው። Minus y ን ስታባዛ minus three y እንላለን። Minus minus nine ን ስታባዛ minus minus positive ይሆናል። ሶስት ሲባዛ በዘጠኝ ደግሞ 27 ይሆናል። Is equals to አምስት እንላለን ማለት ነው። አሁን የ x እና የ y value ን ወደ አንድ ጋር ብንሰበስብ፣ ቁጥሮቹን ወደ አንድ ጋር ብንሰበስብ እዚች ጋር five x አለችን፣ እዚህ ጋር minus three y አለችና five x minus three y አለችን። So ይሄኛው ጠፋልን እንበለው። እሺ አጠፋ እንዳንሳሳት። 10 እዚች ጋር 10 አለችን፣ እዚህ ጋር plus 27 አለን። 10 ሲደመር 27 ስንት ይሆናል? 37 ይሆንልናል። Positive 37 አይደለም። ወደዚህ ብንወስደው ደግሞ minus 37 ይሆንልናል ማለት ነው። ወደዛ ብንወስደው ቀጥታ minus 37 ስለሆነ ይሄኛውን ስንቀንሰው ስንት ይሆናል ማለት ነው? Minus 32 ይሆንልናል ማለት ነው። So የ A መልስ ምንድነው ማለት ነው? 5x minus 3y is equals to minus 32 ይሆንልናል ማለት ነው። By the way እዚህ ጋር ልነግራችሁ የምፈልገው review ማን ነው ይሄ የ unit 6 maybe አሁን አንድ ላይ ይሄ soft copy ው እንትን ሲሆን distribute ሲደረግ አዲስ መጽሐፍም ስለሆነ አንድ ላይ ነው፣ እንትኑንም teacher guide ኡንም የ student የ text book ኡንም አንድ ላይ ነውና ከ teacher book ኡ ላይ በጣም ነው የተሳሳተው። አሁን የምንሰራውም አለ። ስለዚህ ከሱ ላይ መስራት አይጠበቅባችሁም ልላችሁ ፈልጌ ነው ማለት ነው። ግድ እንደዛ ብትሰሩት እናንተ ራሱ እንደዚህ ነው የሚመጣላችሁ። እንደገና B ም C ም የተለያዩ ጥያቄዎችም አሉ። እኔም check አርግቼ ነበርና ስለዚህ ከሱ ላይ ሰርታችሁ እንዳትሳሳቱ ብዬ ነው ማለት ነው። አሁን ወደ B እንለፍ ማለት ነው። B ደግሞ የሚሆነው ምንድን ነው ማለት ነው? B point ኣችን የተሰጠን y plus three x is equals to six ነው ማለት ነው። አሁንም ምንም በ y ቦታ እና በ x ቦታ የምንከተው የቅድሙን ያልኳችሁ ነው። በ x ቦታ ምን እንተካለን? X prime በ x ቦታ የምንተካው ማለት ነው። ቅድም ምንድን ነው x prime plus two ን እንተካለን። በ y prime ደግሞ ማንን እንተካለን ማለት ነው? Y prime minus nine እንተካለን ማለት ነው። So እነኝን እየተካን ነው ሁሉም አይደለም ለ B እስከ F ድረስ ላሉት በ y እና በ x እነኝን ነው እየተካን የምንሄደው ማለት ነው። እነኝን እየተካን እንሄዳለን ማለት ነው። So አሁን እስቲ ተክተን እንየው። አሁን ሁሉንም ነው የማሳያችሁ። ሁሉንም እየተካን እንሰራለን ማለት ነው። ስናባዛ፣ ስናካፍል፣ ስንቀንስ በስርዓት መሆን አለበት። በ y ማንን ነው የምንተካው? Y prime minus nine አለችን፣ then እቺ plus አለችን፣ plus three አለችን። በ x ደግሞ ስንት ነው የምንተካው? X prime plus two ን እንተካለን። Is equals to ስንት ይሆናል? Six ይሆንልናል። Six አለችን ማለት ነው። So y prime minus nine plus ሶስት፣ እንግዲህ ሁለቱንም ነው የምታባዛው። ሶስት x prime ን ስታባዛ three x prime ይሆናል። ሶስት ሁለትን ስታባዛ plus six ይሆንልናል። Is equals to six ይሆናል ማለት ነው። አሁን y እና x ን አንድ ላይ ብንሰበስብ እዚህ ጋር y እንበለው በቃ y prime ምናምን ችግር የለውም። የምናገኘው የዚህ image እንደሆነ ስለምናውቅ ማለት ነው። Y ማለት እንችላለን። Y then plus three x እችኛዋን ማለት ነው plus three x then minus nine plus six። አሁን minus nine plus six ስንት ነው የሚሆነው? Minus three ነው የሚሆንልን ማለት ነው። Minus three አይደለም። እዚህኛው ጋር minus three ብናገኝ ወደዚህ ብንወስደው ደግሞ plus three ይሆንልናል ማለት ነው። ስንት ይሆናል ማለት ነው? ይሄ nine ይሆናል ማለት ነው። So image ኡ ይሄን ይመጣል ማለት ነው። Any ያልገባችሁ ጥያቄ ካለ ደግሞ comment section ላይ ያሳውቁኝ። Part two ን ይዤላችሁ ስመጣ በቅርብ እለቅላችኋለሁ። እሱን አስረድቼ ወደ part two ምንገባ ነው የሚሆነው ማለት ነው። እሺ፣ C ደግሞ የሚሆነው ማለት ነው። C ደግሞ line ኣችን የተሰጠን x plus two y is equals to seven ነው የሚሆነው ማለት ነው። Seven ነው የተሰጠን። So በ x ማንን እንተካለን? X prime plus two ን እንተካለን። Then እቺ plus አለችን፣ plus two አለችን two። በ y ደግሞ y prime minus nine ን ነው የምንተካው ማለት ነው። Is equals to ስንት እንላለን? ሰባት እንላለን። So x prime plus two እንለዋለን። ይሄ ሙሉን እናወርደዋለን። Plus እንልና ሁለት y prime ን ስታባዛ ሁለት y prime ይመጣል። ሁለት እንደገና minus ዘጠኝን ስታባዛ minus 18 ይመጣልናል። Is equals to ሰባት ይመጣል ማለት ነው። አሁን እንግዲህ x እና y ን ብንሰበስብ x በቃ prime ኡ ይቅር ብያችኋለሁ። X plus two y ይሆንልናል። Then እቺ ሁለት አለች አይደለ? ሁለት አለች እዚህ ጋር minus 18 አለ። ሁለት minus 18 ስንት ነው የሚሆነው? Minus 16 ይሆንልናል ማለት ነው። ያ የምናገኘው minus 16ን በዚህ ጋር አይደለ minus 16 የሚመጣልን፣ then ወደዚህ ስንወስደው plus 16 ነው የሚመጣው ማለት ነው። ስለዚህ ሰባት ሲደመር plus 16 ስንት ይመጣልናል ማለት ነው? 23 ይመጣልናል ማለት ነው። የ C መልስ ደግሞ ይሄ ይመስለኛል። I hope እየገባችሁ ነው ብዬ አስባለሁ። እሺ፣ የ D ደግሞ የሚሆነው አሁን እንግዲህ line ጨረስን ማለት ነው። Line ን translate አድርገን ጨረስን ማለት ነው። ከ A እስከ C ያሉት line ናቸው። ከ D እስከ F ያሉት ደግሞ ምንድን ናቸው? Circle ነው ማለት ነው። እዚህ ጋር በዋናነት መገንዘብ የሚችሉት circle ን translate ስናደርግ circle translate የሚሆነው ምኑ ነው? ያው ኦሪጂኑ ነው፣ ማን ነው? Center ኡ ነው ማለት ነው። Anyway ግን እዚህ ጋር x እና በ y ቦታ የቅድሞቹን ተካክተን ነው የምንሰራቸው ማለት ነው። እሺ፣ አሁን D እንግዲህ የተሰጠን ምንድን ነው ማለት ነው? X square plus y square፣ x square plus y square minus four x minus four x plus six y is equals to eight ይሆናል ማለት ነው። አሁን በ x እና በ y ቦታ መተካካት ነው። በ x ቦታ ማንን ነው የምንተካው? X plus two ን እንተካለን። ያው እዚህ ጋር prime ነዋ፣ ችግር የለውም። ውስብስብ ከሚያደርግብን x ማለት እንችላለን። X plus በዚህ ቦታ እንግዲህ ይሄን ያው እንተካለን። ተዛነች square አለቻ Square እናደርጋለን plus በ y ቦታስ ማንን ነው የምንተካው ማለት ነው? Y minus nine ን እናደርጋለን። በ y ቦታችን ስንተካ square አላት፣ square minus four into እንላለን። በ x ቦታ አሁንን ማንን ነው የምንተካው? X plus two ይሆንልናል plus six then በ y ቦታ ደግሞ y minus nine ን እንተካለን ማለት ነው። እናንተ ወረቀት ይዛችሁ በስርዓት እየጻፋችሁት is equals to eight ይሆናል ማለት ነው። አሁን እንግዲህ ዋናው ስራ እዚህ ጋር ነው ያለው፣ square square ማድረግ ነው ማለት ነው። አሁን ይሄኛውን square አድርግቼ ላሳያችሁ። አሁን ይሄኛውን ታደርጉታላችሁ ከዚህ በኋላም ስለምናደርገው ማለት ነው። ያ ማለት እኮ አሁን x plus two ን square አረግ ነው ማለት ነው። ይሄኛውን square እናርገውታል። ምንድን ነው የምናደርገው አሁን? X plus two x plus two ነው የሚሆነው አይደለ? ልክ ማባዛት ቁጥር እንደ ማባዛት አስቡት። እቺ ሁለት ሁለቱንም ታባዛለች። ሁለት ሲባዛ በሁለት አራት ይሆናል። ሁለት ሲባዛ በ x እዚች ጋር plus አለችን two x ይሆንልናል ማለት ነው። x ሲባዛ አሁን እችኛዋ ጨረስን አይደለም? እችኛዋ ደግሞ አሁንም ሁለቱንም ታባዛልናል በተራዋ ማለት ነው። x ሲባዛ በሁለት ሁለት x ይመጣልናል። Plus እንላለን። ወደዚህ ነው የምንሄደው፣ ወደ ግራ ነው የምንሄደው። x ሲባዛ x ደግሞ x square ይመጣልናል ማለት ነው። Then ይሄኛውን ምን ማድረግ ነው አሁን? መደመር፣ ቁልቁል መደመር። እቺ አራት ትወርዳለች። Then plus እንላለን። ሁለት x ሁለት x ሲደመር ሁለት x ስንት ነው የሚሆነው? አራት x ይመጣል። Then plus አለች y፣ እቺ ዜሮ ስለሆነች እዚህ ጋር x square ይወርዳል ማለት ነው። ስለዚህ ምን ይሆናል ማለት ነው? ይሄኛው x square plus four x plus four ይሆንልናል። ልክ አሁን እንዳሳየኋችሁ ይሄ time ኣችንን ነው የሚገለው። ስለዚህ እናንተ አባዙት፣ ለዛውም elementary ስለሆነ ማለት ነው። So አሁን በዚህ ቦታ እንግዲህ ይሄኛውን ነው የምንተካው። በዚህኛው ቦታ ደግሞ እስቲ አባዙት እናንተ። እሺ አሁን እንግዲህ ማንን ነው የምንተካው ማለት ነው? በ x plus two ን ማለት ነው። X square plus four x plus four የሚለውን እንተካለን ማለት ነው። ያው እሺ እዚች ጋር eight አለችን። አሁን x square እንላለን plus four x plus four x plus four then plus four plus ይሄኛውን ደግሞ square ስታደርጉት y square minus 18 y plus 81 ይመጣልናል ማለት ነው። Then እችኛዋ ማለት ነው። እቺ አሁን ይሄኛውን ጨረስን አይደለ? ይሄኛውን ሁለቱን ጨርሰናል። እችኛዋ minus four ደግሞ ሁለቱንም ታባዛለች። እንደገና six ደግሞ ሁለቱንም ታባዛለች። So minus four x ን ስታባዛ minus four x ይሆንልናል። እንደገና minus four plus two ን ስታባዛ minus eight ይሆንልናል ማለት ነው። አሁን ልመለስ እዚህ ጋር ስለማይበቃኝ። እንደገና ደግሞ አሁን ይሄኛውንም ጨረስን አይደለም? ስድስት ደግሞ y ን ስታባዛ አሁንም እዚህ ጋር plus አለን እንዳትረሱ፣ plus six y ይሆንልናል። Six y ይሆንልናል። እንደገና ደግሞ six minus nine ን ስታባዛ ማለት ነው። Six minus nine ን ስታባዛልን የ D ጥያቄ ነው by the way። Six minus nine ን ስታባዛልን ስንት ነው የሚመጣው ማለት ነው? 54 ይመጣል ማለት ነው። ያው negative ስለሆነች negative 54 is equals to ስንት? ስምንት እዚች ጋር አለችን አይደለ? ስምንት እንላለን ማለት ነው። አሁን ያው የሚጠፋፋውን እናጠፋፋለን። እዚህ ጋር square square ኦቹን ወደ አንድ ላይ እንወስዳለን ምናምን ማለት ነው። አሁን ያዙና እናንተ። So አሁን ለምሳሌ አሁን x square አለችን። እሺ x square y square አለችን። አንድ ላይ እናምጣቸው። ለምሳሌ አሁን የሚበቃኝ ከሆነ እዚህ ጋር ለምሳሌ አሁን እዚህ ጋር ልጨርስላችሁ። አሁን x square ን ብወስድ x square ን እናጥፋ እስቲ። X square then square ኦቹን እንጨርስ። Y square ንም በወስዳት እዚህ ጋር plus ስለሆነች plus y square ይሆንልኛል። ጨረስን አይደለም? ለምሳሌ እዚህ ጋር four x አለች። እስቲ ብንፈልግ ደግሞ እዚህ ጋርም ስንት አለች? Minus four x፣ four x minus four x ይጠፋፉልናል ማለት ነው። ዜሮ ጨረስን። እነሱም ገላገሉን ማለት ነው። እሺ እዚች ጋር four አለች። ቆይ number ኡ ይቆይና እዚህ ጋር ደግሞ ማን አለች? Minus 18 y አለ። ሄዳችሁ ደግሞ እዚህ ጋር plus six y አለ። ስለዚህ minus 18 y plus six y ስንት ነው የሚሆንልን ማለት ነው? Minus 12 y ይሆንልናል ማለት ነው። So አሁን ደግሞ minus 12 y ን ከ y square ፊት ለፊት እንጽፋታለን ማለት ነው። እዚች ጋር minus 12 y እንጽፋታለን። By the way እንደዚህ እንትን ሲላችሁ ይሄ አታካብዱት እሺ፣ ቀላል ነገር ነው። በቃ እናንተ አሁን እስክሪብቶ ይዛችሁ ብትሞክሩት የትኛው እንደሚጠፋፋ ራሱ ነው የሚመጣላችሁ ማለት ነው። So እንደሚጠፋፋልን አሁን እችኛዋን ጽፈናል ማለት ነው። አሁን ቁጥሮቹ ናቸው የቀሩት። እንግዲህ guide ም ሲሰራ ሳስበው ቁጥሮቹን ሲደማምር ሲያባዛ ምናምን ነው መሰለኝ እንትን ያለውና አሁን four አለችን እዚህ ጋር four ን ብንይዝ እዚህ ጋር 81 አለች፣ ሲደመር ነው የሚሆነው። አራት ሲደመር 81 ስንት ይሆናል? 84 አምስት ይሆናል። እስቲ ሌላ ቁጥር ማን ቀረን? አሁን እዚህ ጋር minus ስንት አለች? Minus 81 four x እዚህ ጋር ስንት አለችን ማለት ነው? ስምንት አለችን። እችኛዋ ስምንት ከየት ነው የመጣችው? Minus 8 እናደርገዋለን። እሺ፣ minus 8 ስንት ነው የሚሆንልን? አሁን ይሄ 75 ይመጣልናል ማለት ነው። Sorry, 77 ይመጣልናል። ይሄኛው 77 ይመጣልናል ማለት ነው። እሺ፣ አሁን እችኛዋም ጠፋችልን። ሌላ ቁጥር የሚቀረን እንግዲህ negative 54 ነው ማለት ነው። ሲቀነስ 54 እንለዋለን ማለት ነው። 77 እቺን ማለት ነው። 77 ሲቀነስ 54 ደግሞ ምንድነው የሚሆነው? 23 ነው የሚሆንልን ማለት ነው። 23 ይመጣልናል። አሁን እንግዲህ ከእኩል ይሆናል ወደዚህ positive 23 መጣልን ማለት ነው። እዚህ ጋር ማን አለች? ስምንት አለች አይደለ? ስለዚህ ስምንት አሁን 23ን ወደዚህ ስናሻግራት ማለት ነው minus 23 ይሆንልናል ማለት ነው። ስምንት ሲቀነስ minus 23 ደግሞ ስንት ነው የሚመጣው ማለት ነው? Minus 15 ምናምን ይመጣልናል ማለት ነው። Minus 15 ነው የሚመጣልን ማለት ነው። ምክንያቱም ስምንት ሲቀነስ minus 23 ስናደርገው minus 15 ይመጣልናል ማለት ነው። አሁን እስቲ ቆይ ልጨርስላችሁ። እንትን አላ የሆነ ብዙ ጭምልቅልቅ ምናምን እያለብን ነው። Anyway ግን እንትን ላይ ስትሰሩት እናንተ በስርዓት እንትን ስሩት፣ ወረቀታችሁ ላይ ስትሰሩ ማለት ነው። ለማንኛውም እዚህ ጋር ደርሰናል ማለት ነው። Is equals to minus 15 ነው የምትሉት ማለት ነው። Minus 15 ትሉታላችሁ ማለት ነው። በቃ minus 15 ዋናው አሰራሩ ተገባችሁ እኮ በቃ ምን x y ን በ x y ማባዛት መከፋፈል ይሄ grade 9 ም 7 ም 8 ም የተማራችሁ ስለሆነ ነው ማለት ነው። Anyway መልሱ ምንድነው የሚሆነው ማለት ነው? X square plus y square minus 12 y is equals to minus 15 ነው የምንለው ማለት ነው። ወደ E እንለፍ። እሺ፣ አሁንም አሁን ይሄኛውን ተሰራን፣ E ም በጣም ነው ቀላል የሚሆንልን። እሺ፣ E ደግሞ የሚሆነው ማለት ነው ምንድነው የሚለን ማለት ነው? X square plus y square is equals to four ነው የሰጠን ማለት ነው። Four is equals to four ነው nine four, yeah, of course four ነው የሰጠን ማለት ነው። በ x ቦታ ማንን ነው የምንተካው? X plus two ን እናደርጋለን። ያው prime ምን ችግር የለውም prime ባታደርጉትም እቺ square አለች square እናደርጋለን። Plus በ y ቦታ ደግሞ y minus nine square እናደርጋለን። Is equals to አራት አራት እንላለን። ይሄኛውን ቅድም square ስናደርግ ስንት መጥቶልናል? X square plus four x plus four መጥቶልናል። ይሄኛውን ደግሞ square ስናደርገው plus y square minus 18 y plus 81 is equals to አራት መጥቶልናል። አሁን ለምሳሌ x square እና y square ን እንውሰድ። X square እቺን አጠፋዋት ማለት ነው። Plus y square ቀረን። እሺ፣ then እዚች ጋር four x አለችን። Four x ሌላ የሚጠፋፋ የለም መሰለኝ በ four x። ስለዚህ plus four x እንለዋለን። Then እንሄድና minus 18 y ንም እንወስዳታለን። Minus 18 y ን እንወስዳታለን። እናንተ ደብተራችሁ ላይ ስትወስዱ ማነው ስትጽፉ እንትን እንዳታጠፋፉት እንትን ይልባችኋል ማለት ነው። እኔ እንደሚመቸን ብዬ ነው። So minus 18 y ይሆናል። እዚህ ጋር እንግዲህ ቁጥር ትቀራናለች። አራት አራት እና 81 ይቀረናል። ስንት ይሆናል? አራት ሲደመር 81 85። ወደዚህ ሲሄድ ደግሞ negative 85 ይሆናል ማለት ነው። ስለዚህ ስንት ይሆናል ማለት ነው? አራት ሲቀነስ negative 85 negative 81 ይሆንልናል ማለት ነው። መልሳችን የ E ደግሞ ይሄኛው ነው የሚሆነው ማለት ነው። ትክክለኛ መልሳችን x square plus y square plus four x minus 18 y is equals to minus 81 ይሆንልናል ማለት ነው። E መልሳችን ይሄ ነው። እሺ፣ እየጨረስን ነው። Anyway አንደኛውን ጥያቄ የ F የመጨረሻው ጥያቄ ደግሞ የሚሆነው ልክ እሱም እንደ D ትንሽ በዛ ይላል። እሺ፣ F እንበልና F ቢሆን x square plus y square ይለናል። Minus three x minus three x plus five። የዚህን እስካሁን እኮ እያገኘን ያለ ነው image ኡን ነው ደግሞ መልሱን ነው። እሺ፣ concept ዋና እንትናችንን ጎላችንን እንዳትረሱ። እሺ፣ በ x square አሁን ማንን እንተካለን? X plus two ን ነው የምንተካው። Square square ስለሚሆን አሁን ምን አለፋን እንጻፈው። አሁን x square ይሆናል x square plus four x plus four ይመጣል። በ x ቦታ ማን ተክቼ ነው? X plus two square አርግቼ ነው። የኛውን ከቅድም ጀምሮ እየጻፍነው ስለሆነ ሁለቱ እንዳንደጋግመው ብዬ ነው። እሺ፣ አሁን x square ምናምን ያረኩት ግራ እንዳይገባችሁ። እሺ፣ y square ን ስንትን ስናደርገው ያ ማለት y minus nine ን ስንት ስናደርገው ማለት ነው square ስናደርገው ስንት ይመጣልናል ማለት ነው? Y square plus አለችን y square minus 18 y plus 81 ይመጣል።
Then እችኛዋ አለችን minus three እንልና በ x ቦታ ማንን እናስገባለን ማለት ነው? X plus two ን እናስገባለን። Plus five አለችን። ቆይ እዚህ ጋር ብመለስላችሁ plus five፣ then በ y ቦታ ደግሞ y minus nine ን እናስገባለን ማለት ነው። Is equals to zero ነው የሚለው፣ በቃ ችግር የለውም። እሺ፣ is equals to zero ብንለው እሺ እንቀጥል በዚሁ። አሁን x square እና y square ን እንውሰድ፣ እናጠፋፋቸዋለን ማለት ነው። X square plus y square ይመጣልናል። Then እዚህ ጋር four x አለችን። Okay፣ አንድ step ይቀረናል፣ ለካ ማባዛቱ ይቀረናል። እሺ anyway ችግር የለውም። እሺ፣ x square plus four x plus four x plus four plus y square y square minus 18 y plus 81 ይሆንልናል ማለት ነው። ይሄኛውን እየጻፍኩት ነው፣ እስከዚህ ድረስ ጽፌዋለሁ። Then እቺ minus three እንግዲህ ሁለቱንም ታባዛለች። Minus three x ን ስታባዛ minus three x ይሆንልናል። እንደገና ደግሞ minus three ሁለትን ስታባዛ minus six ይሆንልናል። Five ደግሞ ሁለቱንም ታባዛለች። Five ሲባዛ በ y plus five y ይሆናል። Five እንደገና minus nine ን ስታባዛ minus 45 ይመጣልናል። Is equals to zero እንላለን ማለት ነው። አሁን ነው እንግዲህ የምንመርጠው ማለት ነው። አሁን x square ን እናጥፋ። X square እና y square ን እናጥፋ። እዚህ ጋር ልጽፋቸው ስለሆነ x square plus y square እንላለን። ጨረስን ማለት ነው። እዚህ ጋር four x አለችን አይደለ? Four x ሌላ x የቱ ጋር አለን ማለት ነው። ሄደን ሄደን እዚህ ጋር minus three። ስለዚህ four x minus three x ስንት ይሆናል? X ብቻ ነች የምትቀረን፣ plus x እንላለን። እሺ፣ የ y ጋር ደግሞ እንሂድ። እዚህ ጋር minus 18 y አለን። እዚህ ጋር ደግሞ five y አለን ማለት ነው። ስለዚህ minus 18 y plus five y ስንት ነው የሚመጣልን ማለት ነው? Minus 13 y ይመጣልናል ማለት ነው። እሺ፣ minus 13 y ን እንጻፋት። Minus 13 y ይሁን። ስለዚህ እችኛዋን ጨርሰናል፣ እችኛዋንም ጨርሰናል። አሁን ቁጥር ነው የቀረን። እዚች ጋር አራት አለችን። Then ሄደን ሄደን እዚህ ጋር 81 አለ። ስለዚህ አራት ሲደመር 81 85 አለ፣ ያዙ። እንደገና ደግሞ 85 ሲቀነስ ስድስት አለች፣ minus six አለች። 85 ሲቀነስ minus six ደግሞ 79 ይሆንልናል። 79፣ then እዚህ ጋር minus ስንት ይሆንልናል? Minus 45 ይሆናል ማለት ነው። So ይሄኛውን ስንቀንሰው ማለት ነው፣ የ F አይደለ ጥያቄያችን። ይሄኛውን ስንጠይቀው ስንቀንሰው 79 ሲቀነስ 45 ስንት ይሆንልናል ማለት ነው? ቀንሱ፣ 34 ይሆንልናል ማለት ነው። ስለዚህ plus 34 እንለዋለን ማለት ነው። Plus 34 እንለዋለን። Plus 34 is equals to 0። ተፈለግን እቺን ወደዚህ አምጥተን minus 34 ማለት እንችላለን። ግን በቃ አያስፈልግም። Plus 34 ብለን እንጨርሳለን። ስለዚህ መልሳችን ምን ይሆናል ማለት ነው? ይሄን ይሆናል ማለት ነው። X square plus y square plus x minus 13 y plus 34 is equals to 0 ይሆንልናል ማለት ነው የ F። እሺ፣ አሁን ደግሞ ወደ ቅድሞ ወደ መጽሐፋችን እንመለስና ሁለተኛውን ጥያቄ አንብበን ደግሞ ወደዚህኛው እንመለሳለን፣ ወደ ትክክለኛው መልሱ ማለት ነው። ሁለተኛ ጥያቄያችን የሚለን ደግሞ ምንድን ነው ማለት ነው? The image of the point ይለናል። The image of the point A point ኡ እንግዲህ ማለት ነው 4, 9 ነው ይለናል። In reflection is በሆነ reflection ስንት ነው? 5, 1 ነው ይለናል። አሁን እንግዲህ የዚህ point image reflection ኑን አናውቀውም ማለት ነው። ስንት ነው? 5, 1 ነው። Find the line of reflections equation ነው የምንለው ማለት ነው። Equation ኑን reflection ኑን ማለት ነው። ይህ ለ concept ያህል ለምሳሌ አሁን 4, 9 ማለት ነው። 4, 9 ልክ ከመስታወቱ ፊት ለፊት ቢቆም ማለት ነው። ከመስታወቱ ፊት ለፊት ቢቆም then እዚህ ጋር ኢሜጁ ይፈጠራል 5, 1 ይፈጠራል ማለት ነው። እንግዲህ ይሄኛው line ምን አለው? የራሱ እንትን አለው ማለት ነው። Equation አለው። ለምሳሌ አሁን y is equals to general form ኡ ማለት ነው mx plus b ይባላል። ለምሳሌ አሁን y is equals to three x plus one ሲባል እኮ እችኛዋ ማነች? M ወይም ደግሞ slope ነች ማለት ነው። የዚህ line slope ማነች? Three ነች እንላለን። እችኛዋ ደግሞ b ም c ም የፈለገንን ማለት እንችላለን። ግን general form ኡ እንዴት ነው የሚታወቀው? Y is equals to mx plus b እንላለን ማለት ነው። አሁን እንደዚህ አይነቱን እንትን ለመፈለግ ትንሽ process ኡ ይበዛል፣ ነገር ግን ቀላል ነው። Step one ላይ በድፍኑ ልንገራችሁና step ኡን ማለት step one slope መፈለግ ነው። Step two ደግሞ mid point እንፈልጋለን። Step three ደግሞ equation of line እንፈልጋለን ማለት ነው። እስቲ step one ግማሹን እዚሁ ሰርተነው mid ማን ነው እንትን የምንፈልገው slope የምንፈልገው የዚህኛውንና የዚህኛውን ማለት ነው። ያ ማለት ይሄ x one y one እንደገና ደግሞ x two y two ቢሆን ማለት ነው። Slope ኣችን ምንድን ነው የሚሆነው ማለት ነው? M is equals to m one ብንለው ለምሳሌ፣ sorry, y two minus y one over x two minus x one ነው የምንለው። በዚህ መሰረት y two ስንት ነው የተሰጠችን? One አይደለ? One እንላለን። Minus y one ደግሞ ስንት ነች የተሰጠችን? Nine ይሆናል ማለት ነው። One minus ልጻፈው ቆይ፣ one minus nine over x two ደግሞ ስንት ነች? Five ነች አይደለ? Five minus four ይሆናል፣ one ይመጣልናል ማለት ነው። አንድ ሲቀነስ ዘጠኝ minus ስምንት ይመጣል። Over one ይሆናል፣ minus ስምንት ይመጣልናል ማለት ነው። Minus ስምንት መጣልን ማለት ነው። አሁን slope ኣችን እስቲ አሁን ወይ የቅድሙን ቆይ እንሄዳለን ወደ ትክክለኛው መልሱ። አሁን ይሄኛው ማለት ነው እዚህ ጋር 4 comma 9 ቢኖር then እዚህ ጋር ደግሞ ስንት 5 comma 1 ቢኖረን ማለት ነው። የዚህን slope one ብንለው የዚህን አሁን ያሰመርኩትን ማለት ነው። Slope ኡን ስንት አገኘን? ስምንት አገኘን ማለት ነው። Minus eight አገኘን። Sorry, minus eight አገኘን። እዚህ ጋር ይሄ line ሁለቱ line perpendicular bisector ይባላሉ ማለት ነው። ሁለት line ኦች ደግሞ perpendicular bisector ናቸው ከተባለ የእነሱ slope ብዜት የሁለቱ slope ብዜት minus one መስጠት አለበት። ለምሳሌ ይሄኛውም line እኮ የራሱ ምን አለው? Slope አለው አይደለም? M two ብንለው ለምሳሌ so ሁለቱ line perpendicular ስለሆኑ m one times of m two አባዝተን ስንት ማግኘት አለብን? Minus ስምንት፣ sorry, minus one ማግኘት አለብን ነው የሚለው። Grade 9 ምናምን ተምራችሁታል። ይሄኛው already m one ን ስንት አግኝተናል? Minus ስምንት m two is equals to minus eight ይሆንልናል አይደለ? ስለዚህ minus one ነው የሚሆነው። Then minus eight minus eight እናደርገዋለን m two ን ለማስቀረት ማለት ነው። Eight በ eight ሲጠፋ negative በ negative ሲጠፋ m two ስንት ነው የሚመጣው ማለት ነው? 1 over 8 ይመጣልናል ማለት ነው። ስለዚህ አሁን 1 over 8 ይመጣልናል ማለት ነው። ሁለቱን slope ብናባዛቸው ስንት መስጠት አለበት? Minus one መስጠት አለበት። 1 over 8 ይመጣልናል። ስለዚህ የዚህኛው ቅድም ብያችኋለሁ y is equals to m x plus b ብያችኋለሁ አይደለ? ሁልጊዜ እቺ m slope ነች። Already የዚህን slope አይደለ የምንፈልገው? M ን ስንት አገኘን ማለት ነው? 1 over 8 ስላገኘን አሁን ብንተካት y 1 over 8 x plus b። ስለዚህ አሁን እኛ የምንፈልገው ምንድን ነው ማለት ነው? Step one ን ጨረስን። Slope ያልኳችሁን by the way ችግር የለውም ብዙ ባይገባችሁም አምስተኛው ጥያቄ ላይ ነው መሰለኝ ስለምን ደግሞ ያኔ በደንብ ይገባችኋል። So አሁን የምንፈልገው ማንን ነው ማለት ነው? B ነው የምንፈልገው ማለት ነው። B ን ለመፈለግ ደግሞ መጀመሪያ mid point መፈለግ አለብን። እዚህ ጋር የሚገኘውን mid point መፈለግ አለብን ማለት ነው። ያ ማለት mid point መፈለግ ማለት ለምሳሌ እዚህ ጋር ያለውን በ x ጋር ለማግኘት አራት እንላለን። ለምሳሌ አራት ሲደመር ከዛን በ x ጋር ደግሞ እዚህ ጋር አምስት አምስት ሲካፈል ለስንት? ለሁለት ስናካፍለው እዚህ ጋር ይሰጠናል ማለት ነው። ስለዚህ ስንት ይመጣል? ይሄ 9 over 2 ይመጣል ማለት ነው። ለምሳሌ 9 over 2 ን x ብንለው ማለት ነው። X ብንለው 9 over 2 በኋላ ስለምንተካው ማለት ነው። X ብንለው በ x ቦታ ይሄን ታገኘን። በ y ጋር ደግሞ እቺ nine ነች አይደለ? እቺ nine ነች። ዘጠኝ ዘጠኝ ሲደመር እንላለን። አንድ አለችን እዚህ ጋር አንድ ሲካፈል ልክ ለሁለት ስናደርገው ስንት ይመጣልናል ማለት ነው? አስር over two ይመጣልናል። ያው ያ ማለት አምስት ማለት ነው። 10 ሲካፈል ለሁለት አምስት ይመጣልናል ማለት ነው። አምስት ይመጣልናል ማለት ነው። Already አሁን በቃ step one እና step two ን ጨረስን። Step three ነው የምንፈልገው line of reflection ኑ ነው። Sorry, line of ይሄ የዚህኛውን line equation ነው የምንፈልገው ማለት ነው። እንፈልገዋለን እንላለን እንጂ አንፈልግም። አውቀን እኛ ጨዋታ ውስጥ ማንን ለመክተት ነው ማለት ነው? B ን ለማስገባት ነው። Then b ን solve እናደርጋለን። b ን solve ስናደርግ በ x ቦታ የምንተካው 9 over 2 ወይም ደግሞ mid point ኣችን ነው የምንተካው። እስቲ አሁን ወደዛ እንሂድ። By the way ቆይ ከመሄዳችን በፊት ደግሞ እዚህ ጋር four ማነች x one እና y one በሉና ያዟት። እሺ እንትን እንዳንል እንደገና slope one ደግሞ minus eight መሆኑን እንዳትረሱ። አሁን እንሂድ። እሺ አሁን ቀጥታ እንግዲህ እንትኑን ለመፈለግ እንሞክራለን ማለት ነው። ዝም ብለን አውቀን y minus y one over x minus x one is equals to m one እንለዋለን ማለት ነው። ያ ማለት ስንተካካው ደግሞ y minus y one ስንት ነች ብያችኋለሁ። የሰጠኋችሁን እንዳትረሱ። Y minus nine ነች over x minus x one ደግሞ ስንት ነች ማለት ነው? Four ነች። Four is equals to slope one ደግሞ minus eight አግኝተናል። ለምሳሌ እዚህ ጋር one አርግተን Criss cross ብናደርገው ምን ይሆንልናል ማለት ነው? እዚህ ጋር ብንመለስ አሁን y ቀጥታ በአንድ ስለምትባዛ y minus nine ይሆናል። Is equals to እቺ ስምንት minus ስምንት ሁለቱንም x ንም minus four ን የምታባዛው፣ ስለዚህ minus x minus ስምንት ደግሞ minus four ን ስታባዛ plus 32 ይሆንልናል ማለት ነው። Y is equals to እንልና እቺኛዋን positive minus ደግሞ ወደዛ ብንወስዳት plus nine ይሆንልናል። Minus eight x plus ስንት ይሆንልናል ማለት ነው? 41 ይመጣልናል። አሁን በ y ደግሞ ማንን እናስገባለን ብያቸዋለሁ ማለት ነው። Line of reflection ኑን አውቀን b ን እኛ b ን እኮ ነው የምንፈልገው አይደለ? ሌላ አላማ የለንም። ስለዚህ በ y ማንን እንተካለን? B ን እንተካለን ማለት ነው። Y is equals to 1 over eight x plus b የሚለውን በ y ቦታ ይሄኛውን እንተካለን ማለት ነው። እሺ አሁን እንተካ እስቲ። አሁን 1 over eight ይመጣልናል። 1 over eight x plus ስንት ነው የሚሆነው ማለት ነው? 1 over eight plus a plus b is equals to minus eight x plus 41 ይመጣልናል ማለት ነው። አሁን ደግሞ ይሄኛውን አገኘን አይደለ? ይሄን ያዙልኝና በአዲስ እንትን ልጀምርላችሁ። በ x ቦታ ደግሞ ማንን እንተካለን? Mid point ኡን እንተካለን ብያችኋለሁ። Mid point ስንት አግኝተናል? 9 over two አግኝተናል ማለት ነው። 9 over two ን እንተካለን። እሺ አሁን ይሄኛውን ተያያዛችሁልኝ ማለት ነው። ወደዛ እንሂድ። 1 over eight x plus b is equals to minus eight x plus 41 ነዋ። በ x ቦታ ምን እንተካለን? Mid point ኡን 1 over eight አለ። በ x ቦታ 9 over two ን እንተካለን ማለት ነው። አሁን ትንሽ ትንሽ ተገባችሁ በቂ ነው። ጌታን በኋላ እንትን ስትሉ ማለት ነው አምስተኛውን ጥያቄ ስሰራላችሁ በደንብ ነው የሚገባችሁ። Then እችኛዋ minus eight አለች። Minus eight በ x ቦታ ደግሞ ስንትን እንተካለን? 9 over two ን እንተካለን ማለት ነው። 9 over two ን እንተካለን plus four እንለዋለን ማለት ነው። አሁን ማባዛት አንድ ዘጠኝን ስታባዛ ስንት ይሆናል? ዘጠኝ ይሆናል። ዘጠኝ ይሆንልናል። Over ስምንት ሁለትን ስታባዛ 16 plus b ይሆናል። እዚህ ጋር ደግሞ minus ስምንት ዘጠኝን ስታባዛ minus 72 ይሆንልናል ማለት ነው። Minus 72 over ስንት ለ two ይሆናል ማለት ነው። እዚህ ጋር one ስላለኝ ለ two plus 41፣ እቺ 41 ነች። 41 ይሆናል። ለምሳሌ ይሄኛውን ብንጨርሰው minus 72፣ 72 ሲካፈል ለሁለት ስንት ነው? 36። Minus ስላለኝ minus 36 ሲደመር 41 ይሆናል። ስንት ይሆናል ማለት ነው? ይሄ አምስት ይመጣልናል ማለት ነው። Already አምስት ምናምን ይመጣልናል ማለት ነው። አሁን ይሄን ሙሉ ስንት አገኘን ማለት ነው? አምስት ነው ያገኘነው። ስለዚህ five ብለን መተካት እንችላለን ማለት ነው። Five እዚህ ጋር 41 ነች፣ five እንለዋለን። So እችኛዋን b ን ለብቻዋ ለማስቀረት እችን ወደዚህ እናሻግራታለን ማለት ነው። እዚህ ጋር positive አይደለ? ወደዛ ስትሄድ ደግሞ negative ነው የምትሆንልን ማለት ነው። ስለዚህ negative 9 over 16 ይሆናል። እዚች ጋር one አርግተን criss cross ብናባዛ አምስት ሲባዛ በ16 80 ይሆናል። ሲቀነስ አንድ ሲባዛ በዘጠኝ ዘጠኝ ሲካፈል ለስንት? ለ16 እንለዋለን ማለት ነው። So እችኛዋን እዚህ ጋር ብጨርስላችሁ ማለት ነው 80 ሲቀነስ ዘጠኝ 71 ይሆናል። Over እንለዋለን ስንት ማለት ነው? 16 ይሆንልናል። 16 ይሄ እንግዲህ የማ value ነው ማለት ነው? የ b value ነው ማለት ነው። አሁን line of reflection ኣችን ምን ይሆናል ማለት ነው? Y is equals to mx plus b ብለናል አይደለ? M ን ስንት አገኘን? 1 over eight x ብለናል። b ን ደግሞ ስንት አገኘን ማለት ነው? 71 over 16 አግኝተናል ማለት ነው። Guide ኡ ራሱ እዚህ ጋር ተሳስቷል። ይሄን ለምሳሌ check ማድረግ ትችላላችሁ። እንዴት ነው check የምታደርጉት? ለምሳሌ አሁን point ኡ ስንት ነው የተሰጠን? ሲጀመር 4, 9 ነው አይደለ የተሰጠን። Line ኣችን ደግሞ አሁን ያገኘነውን እንጽፈዋለን። 1 over eight x plus 71 over 16 እንለዋለን ማለት ነው። So በዚህ line reflect ሲሆን እዚህ ጋር የምታደርጉት አሁን x prime comma y prime ብላችሁ እነኝን ብፈልጉ በምናውቀው ማለት ነው። Reflection ን አሁን point እንደዚህ ቢሰጠን መፈለግ ቀላል ነው። እነኝን ብንፈልጉ ስንት ይመጣላችኋል ማለት ነው? 5, 1 ይመጣላችኋል ማለት ነው። የመጻፋችሁን ግን የ guide ኡን ያለውን ብፈልጉ ሌላ ነው የሚመጣው እዚህ ጋር ማለት ነው። So በዚህም check ማድረግ ትችላላችሁ። አሁን ቀጥታ ወደ ሶስተኛው ጥያቄ እንሂድ። እሺ ሶስተኛ ጥያቄያችን የሚለን find the image of the circle when rotate through pi over three ወይም ደግሞ ያው በ180 over pi ስታባዙት 60 ይመጣላችኋል። About -1,5 ነው ማለት ነው። እንግዲህ አሁን ይሄ rotation ነው። ፎርሙላ አለን፣ ግን ከፎርሙላው መጀመሪያ የሚቀድመው የዚህን circle ምን ማግኘት አለብን? Center ኡን ማግኘት እንችላለን። Center ኡን ማግኘት ደግሞ እንዴት ነው ማለት ነው? Center ኡን ካገኘን በኋላ center ኡ ነው rotate የሚሆነው ማለት ነው። So center ኡን ለማግኘት completing the square method እንጠቀማለን። እስቲ x square plus y square minus six y is equals to three ነው የሚለን። ምን እናደርጋለን ማለት ነው? አሁን x square ሲል ችግር የለውም። ያ ማለት x plus zero ማለት እንችላለን። Zero square ብናደርገው ይሄኛውን ይሰጠናል። ይሄኛውን ነው አሁን square ለማድረግ factorize ለማድረግ እንደሚመቸን ምን እናደርጋለን? Plus y square minus six y እንላለን አይደለ? የ y ን coefficient minus six ነቻ። ለሁለት አካፍለን በ square እናደርጋታለን። ስንት ይመጣል? ዘጠኝ ይመጣል። ያ ማለት minus six ነች። Over ለሁለት ስናካፍላት minus three ይመጣል። እቺን square ስናደርጋት ዘጠኝ ይመጣል። Grade nine በደንብ ነው የተማራችሁት ብዬ አስባለሁ። እሱን እንትን ታላችሁ ቀላል ነው። ሌላው nine መጣ አይደለ? Is equals to three ብለን ምን እናደርጋለን? እንደገና እዚህ ጋርም nine እናደርጋለን ማለት ነው። አሁን እኮ እቺን plus nine ን ወደዚህ ብንመጣ nine በ nine ይጠፋል፣ መልሶ ራሱን ይሰጠናል ማለት ነው። ልክ ለዛ ብለን ነው አሁን እንደዚህ የምናደርገው ማለት ነው። So አሁን እዚህ ጋር ምን ይሆንልናል ማለት ነው? X plus zero square ይመጣል። ይሄኛውን square ብናደርገው x square ስለሚመጣ plus እንልና ይሄኛው ደግሞ ምንድነው የሚመጣው ማለት ነው? Y minus three square ይመጣል። Is equals to ይሄ ሙሉ ማለት ነው። ይሄን square ብናደርግ እዚህ ጋር ይመጣልናል ማለት ነው። እንደገና ደግሞ ይሄኛውን ስንደምረው 12 ይመጣል። Radius ን square አድርግቶ ስንት ተሰጥቶናል ማለት ነው? 12 አግኝተናል ማለት ነው። አሁን center ኡ ምን ይሆናል ማለት ነው? Zero comma እዚህ ጋር positive three ይሆናል ማለት ነው። 0, 3 ይሆንልናል። Radius ኡ ደግሞ 12 ይመጣልናል። ስለዚህ አሁን እኛ የዚህኛውን ነው የምንፈልገው ማለት ነው። ያ ማለት እንግዲህ center እንልና 0, 3 ይሄን x ይሄኛውን y ብንለው then theta ችን ደግሞ ስንት ተሰጥቶናል ማለት ነው? Angle of rotation ኣችን 60 ዲግሪ ተሰጥቶናል። A እና B የምንላቸው ደግሞ center of rotation ይባላሉ። አብዛኛው ለፎርሙላው እንደሚጠቅመን A እና B እንላለን ማለት ነው። So ይሄንን ተጠቅመን አሁን መፈለግ ብቻ ነው ማለት ነው። እሺ እንፈልጋቸው። እሺ ፎርሙላችን የሚሆነው እንግዲህ ምንድነው? X prime ን ለመፈለግ ማለት ነው። ያው image ኡን አይደለ ፈልጉ የተባልነው። X prime ን ለመፈለግ ፎርሙላችን የሚሆነው A plus እንላለን x minus a cos theta cos of 60 ዲግሪ ማለት እንችላለን። እሺ cos theta minus y minus b sine theta እንላለን ማለት ነው። Sine theta እንላለን። እሺ A ስንት ነው አሁን የተሰጠን? A እንግዲህ ነግራችኋለሁ minus one ነው የተሰጠን። Minus one plus x ኣችን ደግሞ ስንት ነው? Center ኡ ማለት ነው ዜሮ ነው። Minus a እንደገና minus one ነው አይደለም የሚሆነው። ስለዚህ plus ይሆንልናል ማለት ነው። እንደ እቺ minus one አለች a፣ እንደገና እቺኛዋ minus አለች፣ ስንት ይሆናል? Plus ይሆንልናል ማለት ነው። Plus one እንለዋለን። Cos of 60 ዲግሪ ደግሞ በዚሁ እያቃለል ነው ብንሄድ ማለት ነው። Cos of 60 ዲግሪ ስንት ነው የሚሆነው? One over two ይሆንልናል። Minus into y ኣችን ደግሞ ስንት ነች ማለት ነው? Three ነች ምናምን የተሰጠን ማለት ነው። Three minus b ደግሞ ስንት ነች? Five ነች። Sine of 60 ዲግሪ ወይም ደግሞ radical three over two እንለዋለን ማለት ነው። እሺ አሁን እያቃለልን እንሂድ። Minus አለች፣ then እችኛዋ plus አለች፣ minus one አለች፣ plus አለች። Zero plus one ስንት ነው የሚሆነው? ዜሮ ነው የሚሆን፣ ማን ነው one ነው የሚሆንልን። One ሲባዛ ደግሞ በ one over two እቺ ማባዛት ነች። One over two ራሱ ነው የሚመጣልን ማለት ነው። One over two ይመጣልናል ማለት ነው። አሁን እቺን ብንጨርሳት ማለት ነው። ቆይ ከዚህ በኋላ ያለው ይቅርና እዚህ ጋር minus ነች። ከ minus በኋላ ያለው ይቅርና እስቲ እቺኛዋን እንጨርሳት። ያ ማለት minus one over one አለችን plus one over two እንደማለት ነቻ። Criss cross ብናረጋት minus one ሲባዛ one minus two ይሆናል። Plus one ሲባዛ one ደግሞ one ይሆንልናል። Over two እናደርገዋለን። ስንት ይሆናል? Minus one over two ይመጣልናል ማለት ነው። ስለዚህ አሁን minus one over two ብንለው የበለጠ ይቃለልልናል ማለት ነው። እንደዚህ እያቃለልን መሄድ ነው። So ያኛውንም ደግሞ በዚሁ መልኩ እንሰራዋለን ማለት ነው። Minus one over two እንለዋለን። Then እቺ minus አለች እንዳትረሷት፣ minus አለችን ማለት ነው። Then ይሄኛውን three minus two minus ስንት? Three minus five minus two ይመጣል። Times of radical three over two ብናደርገው ማለት ነው። ይሄኛው በዚህ ሲጠፋ Minus one over two, minus one over two, then እቺ plus ቆይ ተዉትና አሁን minus radical three ይሆናል ማለት ነው። እንደገና እቺ minus አለችን፣ minus አለችን ማለት ነው። ስለዚህ አሁን ይሄ ምን ይሆናል ማለት ነው? Plus ይሄኛው ሙሉን ያባዘዋል፣ one ይሆናል ማለት ነው። ስለዚህ ስንት ይሆናል ማለት ነው? እቺ plus ነች፣ minus one አለችን። እቺኛዋ plus ስትሆን radical three ይመጣል፣ then over two ይሆንልናል ማለት ነው። X prime እንደዚህ ነው የሚመጣው። Radical ኦችን ማባዛት፣ መቀነስ፣ መደመር ምናምን በደንብ ተለማመዱ። Rotation ላይ አብሶ በደንብ ነው ያለው ማለት ነው። X prime አሁን minus one plus radical three over two መጣልን ማለት ነው። እንዳትረሱት፣ ያዙት። ማን ቀረን? Y prime ማለት ነው። እሺ፣ y prime ደግሞ ፎርሙላችን የሚሆነው ምንድን ነው ማለት ነው? እሱን ደግሞ B ብለን ነው የምንጀምረው። B x minus a then sine theta እንላለን። Sine theta plus y minus b cos theta እንለዋለን ማለት ነው። Cos theta እንላለን። እሺ፣ b ያችን ስንት ተሰጥተናለች? አምስት ነው የተሰጠችን። Plus እናደርጋለን። x ስንት ነች? Zero minus minus one minus minus ስለሚሆን plus one እናደርገዋለን። ምክንያቱም እቺ minus one አለች። x በራሷ minus one ነች። Minus minus ሲሆን plus ይሆንልናል። Sine of ስንት ዲግሪ ነው የምንጠቀመው? 60። ያ ማለት radical three over two እንደማለት ነው። Plus y ደግሞ ስንት ተሰጥታናለች ማለት ነው? በዚህ case y ስንት ነች? Three minus b ደግሞ ስንት ነች? Five cos of 60 ዲግሪ ደግሞ one over two ይመጣልናል ማለት ነው። እሺ፣ አሁን five ን ወሰድን እዚህ ጋር five plus ብንል ዜሮ ሲደመር one one ነው የሚሆንልን አይደለ? One ሲባዛ ደግሞ በዚህ ስናባዛው እራሱ ነው የሚሰጠን። ያ ማለት radical three over two። አሁን ይሄንን ጨርስና ይሄኛውን እንሄዳለን። Criss cross እናደርገዋለን አይደለ? ይሄን በዚህ ብናባዛው አምስት ሲባዛ በሁለት ስንት ይመጣል? 10 ይመጣልናል። 10 ሲደመር እናደርጋለን። Radical three ሲባዛ በአንድ ራሱ radical three ነው። Over አንድ ሲባዛ በሁለት ሁለት ይሆንልናል ማለት ነው። ስለዚህ እንደዚህ ይመጣልናል ማለት ነው። አንደኛው እንደዚህ ነው የሚመጣልን ማለት ነው። So እንደዚህ ቢመጣልን አሁን እችኛዋን ያዙ፣ 10 plus radical three over two እስከዚህ ያለው ቢመጣ then ወደ ኋላ እንመለስና ማለት ነው እንደሚመቸን ለዛኛውም 10 plus radical three over two ብናደርገው then እችኛዋን ደግሞ ብንሰራት ማለት ነው ስንት ነው የሚመጣው? Minus two ነች እችኛዋ፣ minus two አይደለ? Times ኡን ስንት እናደርገዋለን? One over two። ያ ማለት ደግሞ minus two over two፣ ያ ማለት minus one እንደማለት ነው። ስለዚህ minus one እንላለን ማለት ነው። አሁን ይሄኛው እንደሚመቸን ለሌላ ማሰራር minus one እንለዋለን ማለት ነው። Minus one እንለዋለን። አሁን እንግዲህ እዚህ ጋር ነው አብዛኛው ሰው የሚሳሳተው። አሁን radical ኡን አይደለም የምንቀንሰው። እቺ coefficient አለች አይደለ? መጀመሪያ እቺን coefficient እንወስድና ከዚች ጋር እናቀናንሳታለን ማለት ነው። መጀመሪያ ማቀናነስ ነው ያለብን። ያ ማለት እንግዲህ 10 minus ስንት ነው የሚሆነው ማለት ነው? 10 minus one። አሁን coefficient ቷን ብንወስድ 10 over two ይመጣል። Minus one over one አይደለ? Criss cross ነው የሚሆነው አይደለ? 10 ሲባዛ በ10፣ 10 ሲባዛ በአንድ 10 ይሆናል። Minus ሁለት ሲባዛ በአንድ ደግሞ ሁለት ይሆናል። ሲካፈል ለስንት? ለሁለት እናደርገዋለን። ስንት ይመጣል ማለት ነው? ስምንት over ሁለት፣ አራትም ማለት ትችላላችሁ፣ ግን ችግር የለውም ላጻጻፉ እንደሚመቸን ማለት ነው። ስምንት over ሁለት መጣልን ማለት ነው። እቺ radical three እንዳለች ነው፣ plus ም እንዳለች ነው የሚሆነው ማለት ነው። ስለዚህ eight over two መጥቶልናል ማለት ነው። አሁን ምን እናደርጋለን ማለት ነው? Is equals to እንልና eight plus radical three over two ነው የምናደርገው። Two ን እንደ አናካፍላት ያልኳችሁ ለዛ ነው። Over two ነው የሚመጣው። ወይም ደግሞ two ን አካፍለን ቢሆን ስምንት ሲካፈል ለሁለት አራት ነው ብንል ኖሮ አራት plus radical three over two ማምጣት እንችላለን። ግን አጠቃላይ ብንፈልገው፣ አጠቃላይ ብናደርገው እንደዚህ የተመረጠ ነው ማለት ነው። አሁን conclude ላድርግላችሁ። Y prime x፣ ይሄ x prime ደግሞ እንደ ቅድሙ አግኝተናል። So x prime ኣችን ስንት ነች? እንግዲህ አሁን ተያዛችኋት የሚሆነው እንግዲህ minus one አለችን፣ minus one plus radical three over two ነች የመጣችልን። የአሁኑ ደግሞ y prime ደግሞ eight plus radical three over two ነው። ይሄ ምንድን ነው እንግዲህ? Center of the circle ነው። ያ center ያ ማለት 0 comma 3, 0 comma 3, sorry, 0 comma 3 rotate ሲሆን፣ በ60 ዲግሪ rotate ሲሆን ይሄኛው መጣልን ነው። የዚህ ራሱ አሉ አይደለ? X square plus ምናምን ምናምን ብሎ የ equation ሰጥቶናል። አሁን ደግሞ የዚህን የ image ኡን እንግዲህ equation መጻፍ አለብን እንጂ እንደዚህ ብለን ማስቀመጥ አይጠበቅብንም። ስለዚህ እንደምታውቁት የ equation ኑን ስንጽፍ ምንድነው x minus እንትን እንላለን፣ ሙሉውን እንወስደዋለን ማለት ነው። Minus Minus one minus one minus one plus radical three over two the whole square እናደርገዋለን። Plus እናና one y minus eight plus radical three over two the whole square። Radius ኡን ደግሞ ስንት ነው ያገኘነው? 12 አግኝተናል። 12 ብለን ይሄ ነው ማለት ነው። እንግዲህ እንትኑ ትንሽ ያስቸግራል። Radical ኦቹን ምናምን ቀስ ብላችሁ እንትን ማለት ነው እንግዲህ ማባዛት መደማመር ነው ማለት ነው። እስቲ ወደ አራተኛው ጥያቄ እንሂድ። አራተኛ ጥያቄያችን የሚለን ደግሞ rotate triangle ይለናል። Rotate triangle ABC፣ ለምሳሌ የ triangle ኡ ምን vertex ሊሆን ይችላል። A፣ B እና C እንደዚህ ቢሰጠን 90 degree clockwise አዙሩት ነው የሚለን ማለት ነው። Clockwise ነው የሚለን ማለት ነው። About the origin, then reflect the image over the line x is equals to 4 ይለናል ማለት ነው። x መጀመሪያ በ90 ዲግሪ clockwise degree ማለት ነው። በ minus 90 ዲግሪ ምን እናደርገዋለን ማለት ነው? Rotate እናደርገዋለን። Then እንደገና rotate ያደረግነውን ደግሞ በስንት በ line x is equals to 4 ላይ reflect እናደርገዋለን ማለት ነው። ትንሽ እንትን ያለ ይመስላል፣ ነገር ግን መጽሐፋችሁ ላይ አለ። መጀመሪያ አሁን rotate እናደርጋቸው። ለምሳሌ አሁን A ማለት ነው rotate ሲሆን 5 comma 1 rotate ሲሆን በ90 ዲግሪ about the origin ከሆነ ፎርሙላው አለ፣ minus 1 comma 5 ነው የሚሆነው። ለምን በሉኝ። ለምን አሁን ምን ይል መሰላችሁ መጽሐፋችሁ ላይ x comma ለምሳሌ x comma y ቢሰጠን point ኣችን then በ90 ዲግሪ rotate የምናደርገው ከሆነ ምን ይሆናል ይለናል ማለት ነው። Minus y comma x ይሆንልናል ነው። በእኛ case y ማነች? One ነች። ስለዚህ minus one እናደርጋታለን። x x ነው የምትሆነው ማለት ነው። ስለዚህ minus 1 comma 5 እንላለን። B ደግሞ የሚሆነው ማለት ነው B ደግሞ የሚሆነው ምንድን ነው እንግዲህ 3 comma 2 ነው የተሰጠን። Then በ90 ዲግሪ rotate ስናደርገው ስንት ይሆናል ማለት ነው? Minus 2 comma 3 ይሆንልናል። C ናችንም ደግሞ C ደግሞ 3 minus 2 ነው። በ90 ዲግሪ rotate ስናደርገው ማለት ነው። በ90 ዲግሪ rotate ስናደርገው ስንት ይሆናል? 2 comma 3 ነው የሚሆነው። ምክንያቱም የ formula ችን minus y አይደለም የሚለን፣ minus y minus አለች፣ እንደገና ችኛዋ minus አለች፣ positive ይሆናል ማለት ነው። 2 comma 3 ይሆናል። አሁን እንግዲህ እነኝን reflect ያደረግናቸውን ማን ነው rotate ያደረግናቸውን point ኦች በ line ማለት ነው በ x is equals to 4 በሚባል line ምን እናደርጋለን? Reflect እናደርጋለን ማለት ነው። ያ ማለት A ን እንግዲህ አሁን 5 comma 1 ን በ90 ዲግሪ rotate አድርግተን minus 1 comma 5 መጥተናል። Minus 1 comma 5 ን በ x is equals to 4 rotate እናደርጋለን። Minus 2 comma 3 ን እንደገና በ x is equals to 4 rotate እናደርጋለን። አሳያችኋለሁ። በ x y plane ነው rotate የምናደርገው። በ 2 comma 3 ንም በ x is equals to 4 rotate እናደርጋለን፣ ማን ነው reflect እናደርጋለን ማለት ነው። አሁን ወደ እሱ እንሂድ እስቲ። አሁን እሺ A ን ማለት ነው reflect ማን ነው rotate አድርግተን minus 1 comma 5 አግኝተናል አይደለ? እችኛዋን በ x is equals to 4 reflect እናደርጋት። ያ ማለት መጀመሪያ አሁን እንደዚህ እንሳለው እስቲ፣ x y plane ን እንሳለው መጀመሪያ ማለት ነው። ይሄ x ይሁንልን፣ አውቄ ነው x ን ያረዘምኩት። Y አለ ማለት ነው። So minus one የቱ ጋር ነው የምትገኘው? በ x value ጋር ለምሳሌ እዚህ ጋር minus one አለች ብንባል ቢባል five ደግሞ እዚህ ጋር አለች ብንባል፣ ስለዚህ አሁን point ኣችን የቱ ጋር ይሆናል ማለት ነው? እዚህ አካባቢ ይሆንልናል ብለን assume ማድረግ ነው ማለት ነው። So እዚህ ጋር ስንት አለችን ማለት ነው? Minus 1 comma 5 አለ ቢባል እዚህ ጋር then እንደ መስታወት የሚያገለግለን አራት ማለት ነው። Four ለ x equals to four ነው እዚህ ጋር፣ ያ ማለት four ነው። ያው line ኣችን ቀጥታ vertical ነው የሚሆነው ማለት ነው። እቺን አራትን እንደዚህ አድርግቶ ነው የሚሄደው ማለት ነው። አሁን ይሄ እንግዲህ ይሄ አሁን የሳልኩት ማለት ነው። አራት እንግዲህ እንደ መስታወት ነው የሚያገለግለው። ለምሳሌ አሁን እናንተ እኮ መስታወት ፊት ለፊት ብትቆሙ የእናንተ image በመስታወቱ በስተጀርባ አይደለም የሚፈጠረው። ልክ ከእናንተ እስከ መስታወቱ ያለው ርቀትና ከመስታወቱ አሁን ስለማይታያችሁ ነው እንጂ ከመስታወቱ እስከ እናንተ image በመስታወት ውስጥ ያለው ማለት ነው እስከ እናንተ image ያለው ርቀት እኩል ነው ብለን ነው assume የምናደርገው። ያ ማለት አሁን ይሄ በ x ስለሆነ minus one ን ነው አብዛኛው ጊዜ consider የምናደርገው በ y ስላላረገን ማለት ነው። ከዚህኛው እስከዚህ ጋር ያለውና then ከዚህ እስከዚህ ያለው፣ ያ ማለት የዚህኛው እስከዚህኛው image ድረስ ያለው ርቀት distance እኩል ነው ነው የምንለው ማለት ነው። ስለዚህ መጀመሪያ አሁን ከዚህኛው ከዚህ ከ minus one እስከ ዜሮ ስንት አለችን? አሁን minus ምናምን የሚለውን ተውና ከ -1 እስከ 0 one አለችን። ከ0 እስከ 4 ደግሞ ስንት አለችን? አራት አለችን ማለት ነው። ቁጥሩ ማለት ነው ስንት ነው ማለት ነው? አሁን አምስት ይርቃል ማለት ነው። ከዚህ እስከዚህ አምስት distance ይርቃል ማለት ነው። ስለዚህ ከዚህኛውም እስከዚህኛው ስንት መራቅ አለበት ማለት ነው? አምስት መራቅ አለበት ማለት ነው። Already እዚህ ጋር አራት አለ። Then አምስት ምን እናደርገዋለን ማለት ነው? Plus ስናደርገው ዘጠኝ ይሆንልናል ማለት ነው። ስለዚህ point ኣችን ምን ይሆናል? 9, 5 ይሆናል ማለት ነው። የ y value አይቀየርም። 9, 5 ይሆናል ማለት ነው። በ reflect ስናደርገው መጀመሪያ rotate አደረግነው -1, 5 መጣ። Then በ x equals to four ደግሞ rotate ስናደርገው 9, 5 ይመጣል ማለት ነው። Guide ኡ አሁን ይሄኛውንም ሌላ መልስ ነው ያመጣው ማለት ነው። 9, 5 ነው የሚመጣው ማለት ነው። እስቲ B ንም እንየው። B ያችን ደግሞ ስንት ነው የተሰጠን ማለት ነው? -2, 3 ነው። -2, 3 ነው። x is equals to four rotate እናደርገዋለን ብንባል then አሁን ይሄኛው ደግሞ ምንድነው? አሁን x ነው ብንባል -2 ለምሳሌ እዚህ ጋር ነው ብትገኘው፣ three እዚህ ጋር ነው የምትገኘው። ስለዚህ point ኣችን -2, 3 እዚህ ጋር ነው ብንባል ማለት ነው። እንደዚህ ምናምን አገናኝተን ነው። Then four ደግሞ ማለት ነው four እዚች ጋር ነው የምትገኘው ብንባል line of reflection ኣችን ወይም መስታወታችን እዚህ ጋር አለልን ማለት ነው። ልክ ከዚህ እስከዚህ ያለው ርቀት ስንት ነው? አሁን ከሁለት እቺ -2 አይደለች? ከ -2 እስከ ዜሮ ሁለት አለን። Minus ሁለት እንዳትሉ distance ስለሆነ ማለት ነው። ሁለት አለን። ከዜሮ እስከ አራት ደግሞ አራት አለን። ስንት ነው ማለት ነው? ስድስት ይርቃል ማለት ነው። ከዚህኛው እስከዚህኛው ስድስት ከራቀ ከዚህኛው እስከዚህኛው image ማለት ነው። እስከዚህኛው image ስንት መራቅ አለበት? ስድስት መራቅ አለበት ማለት ነው። By the way ይችኛዋ አራት ነች። እሺ አጥፍቻት ነው አራት። ስለዚህ እቺ አራት አለችን፣ ስድስት አለችን፣ ስንት ይሆናል ማለት ነው? 10 ይሆንልናል ማለት ነው ስንደምረው። ያ ማለት 10, 3 ይሆንልናል ማለት ነው። Line of point ኣችን በ x equals to four -2, 3 ን reflect ስናደርገው። እሺ C ደግሞ ምንድን ነው የሚለን ማለት ነው? 2, 3 ነው አይደለ? 2, 3 x is equals to four ነው የሚለን ማለት ነው። Then አሁን ለምሳሌ አሁን ይሄኛው ማለት ነው ይሄኛው x ቢሆን two የቱ ጋር ነው የምትገኘው? Already እዚህ ጋር two ብትገኝልን three ደግሞ እዚህ ጋር ብትገኝልን point ኣችን እዚህ ጋር 2, 3 ን እናደርገዋለን ማለት ነው። Four ደግሞ ለምሳሌ አሁን እዚህ ጋር ትንሽ ብዙም ሳትርቅ እዚህ ጋር ብትገኝ እንደዚህ ይሆናል ማለት ነው። አሁን እስቲ ይሄኛውን ሳስረዳችሁ ደግሞ የበለጠ ይገባችኋል። ከሁለት ማለት ነው እስከ አራት ያለው ርቀት ሁለት ነው አይደለም? ከዚህኛው እስከዚህኛው ያለው ርቀት ሁለት ነው። ስለዚህ የዚህኛው image ከመስታወቱ ቢገኝ ማለት ነው ከዚህ እስከዚህና ከዚህ እስከዚህ ያለው ርቀት እኩል ነው ማለት ነው። ልክ ከዚህኛው እስከዚህኛውም ያለው ርቀት ሁለት ነው ማለት ነው። Already እዚህ ጋር አራት አለን። Then ሁለት ስንደምርበት ስንት ይሆናል? ስድስት ይመጣል ማለት ነው። ስለዚህ እዚህ ጋር ምን ይሆናል ማለት ነው? 6, 3 እንለዋለን ማለት ነው። የ C ልክ እንደዚህ ነው የሚሆነው ማለት ነው። ወደ አምስተኛው ጥያቄ እንለፍ። አምስተኛ ጥያቄውና ከሁለተኛው ጋር አንድ አይነት ነው ያልኳችሁ ጥያቄ ምንድን ነው የሚለን ማለት ነው? If the image of the point -3, 1 under reflection ይለናል። በሆነ reflection 0, 2 ቢሆን then find the line of reflection ኑን ነው የሚለን ማለት ነው። Line of reflection ኑን ነው የምንፈልገው ማለት ነው። So መጀመሪያ ምንድነው የምንፈልገው? Slope እንፈልጋለን። ሰከንድ ላይ midpoint፣ third step ላይ ደግሞ ምንድን ነው ማለት ነው equation of line ኑን እንፈልጋለን ማለት ነው። ለምሳሌ አሁን slope ለመፈለግ የዚህኛውን line slope ለመፈለግ ማለት ነው ምንድን ነው የምናደርገው? Y two minus y one over x two minus x one ነው የምንለው። በዚህ case ይችኛዋ x one እንላታለን፣ y one x one x two እና y two እንላለን ማለት ነው። ስለዚህ y two ስንት ነች የምትሆነው? ሁለት ነች ማለት ነው። ሁለት minus y one ደግሞ one ነች የምትሆነው፣ one over x two ደግሞ ስንት ነው የሚሆነው ማለት ነው? Zero zero minus x one ደግሞ minus three ነች። Minus three እንላታለን ማለት ነው። Minus three። ስለዚህ ይሄ plus ይሆንልናል ማለት ነው። Two minus one ስንት ነው የሚሆነው? One ይሆናል። Over zero plus three three ይሆንልናል። 1/3 ያገኘን ማለት ነው slope ኡን። አሁን ስዕሉን ብስላችሁ -3, 1 ቢባል ማለት ነው then y is equals to m x plus b የሚባለውን ከቅድሙ ጋር አንድ አይነት ነው። ይሄኛውን ነው ማለት ነው ፈልጉ የተባልነው y is equals to m x ምናምን የሚለውን እና 0, 2 ነች እዚች ጋር ማለት ነው። የዚህን slope ስንት አግኝተናል? 1/3 አግኝተናል m one። ስለዚህ m two ደግሞ ምን መሆን አለበት? ግድ ሁለቱ ሲባዙ ስንት መስጠት አለበት? Minus one መስጠት ስላለበት minus Minus three መሆን አለበት ማለት ነው። Minus three ሲባዛ one over three minus one ስለሚሰጥ ወይም ደግሞ m one times m two equals to minus one በሉና በሱም ማግኘት ትችላላችሁ። So m ኣችን እንግዲህ አሁን የዚህ line m ኣችን ስንት አገኘን ማለት ነው? Y is equals to m ይሄኛው minus three x plus b ያገኘን ማለት ነው። አሁን ማንን ነው የምንፈልገው? እንግዲህ b ነው የምንፈልጋት ማለት ነው። ይሄኛውን ያዙልኝ፣ y is equals to three x plus b የሚለውን ማለት ነው። አሁን ደግሞ ማንን እንፈልጋለን ማለት ነው? Midpoint እንፈልግና equation of line እየፈለግን እንትን እናገኛለን ማለት ነው። So አሁን midpoint ለመፈለግ እዚህ ጋር x እና y ብንላቸው midpoint ኦቹን x ን ለመፈለግ minus ሶስት እንላለን። Minus three ሲደመር ዜሮ ሲካፈል ለስንት? ለሁለት እንላለን ማለት ነው። ያ ማለት minus three ሲደመር ዜሮ minus three ነው የሚመጣልን። Over እንላገዋለን two። ስለዚህ minus three over two ይመጣል እዚህ ጋር x ጋር ማለት ነው። የ y ን ደግሞ ለመፈለግ ምንድን ነው የምናደርገው ማለት ነው? One እንላለን። One plus two አለችን፣ two over two እንለዋለን ማለት ነው። ያ ማለት three over two ማለት ነው። One plus two three ይመጣልናል። Over two three over two ይመጣልናል ማለት ነው። ስለዚህ x ስንት መጣልን? Minus three over two፣ y ደግሞ three over two መጣልን። አሁን እንግዲህ line of equation ኑን ተጠቅመን ማለት ነው። ይህ በዚህ አጋጣሚ እዚህ ጋር ይሄ x one y one ነው የሚባለው ወይም ደግሞ ይሄኛው minus three x one፣ one ደግሞ y one በመባል ነው የምንጠራቸው ማለት ነው። አሁን line of equation ኑን እንፈልግና then ደግሞ x ን በ x ቦታ እችኛዋን እንተካለን ማለት ነው። በ y ቦታ ደግሞ ይሄኛውን እንተካለን ማለት ነው። Already ይሄኛውን minus three ስላገኘን አሁን እሱን ላሳያችሁ። አሁን y is equals to እንላለን። ያው ቅድም እንዳሳየነው y is equals to y one over x minus x one is equals to slope one እንለዋለን ማለት ነው። Slope one እንለዋለን። Then በመተካካት ነው ማለት ነው። አሁን y minus y one ስንት ነች ብያችኋለሁ? One ነች over x minus እንላለን። x one ደግሞ ስንት ነች? Minus three ስለሆነች ምን ይሆናል ማለት ነው? ይሄኛው minus አለ፣ እንደገና የ x one minus three አለ፣ plus ይሆንልናል። Plus three is equals to m one ደግሞ one over three አግኝተናል ማለት ነው። Slope ኣችንን criss cross ብናደርገው አሁን እዚች ጋር ብሰራላችሁ ይሄኛው y minus three በ y minus one በሶስት ይባዛል። ያ ማለት three y minus three ማለት ነው። እቺ ሶስት y ንም ስታባዛ one ንም ስታባዛ ይሄን ትሰጠናለች። እንደገና one ደግሞ x plus three ን ስታባዛ ራሱ ነው x plus three ይሆናል ማለት ነው። ያ ማለት three y is equals to እችኛዋን minus two minus three ን ወደዚህ ብንወስዳት plus three ይሆናል። x plus ስንት ይሆናል ማለት ነው? Six ይሆንልናል ማለት ነው። ለምሳሌ እዚህ ጋር over ለማድረግ ምናምን እንችላለን፣ ግን እንተወውና ዝም ብለን በ y ደግሞ ማንን እንተካለን ማለት ነው? Line of reflection ኑን minus three x plus b አላገኘንም። ይሄኛው ያው ማለት m x plus b ብለን እችኛዋን m ን ደግሞ ማለት ነው slope two ን minus three ስላገኘን ነው ማለት ነው አሁን በዚህ የተካናት። ስለዚህ በ y ቦታ ደግሞ ማንን እንተካለን ማለት ነው? እችኛዋን አምጥተን እንተካለን ማለት ነው። አሁን እንተካ እሺ። አሁን ስንተካ ምንድን ነው የሚሆነው ማለት ነው? Three ያለችን እችኛዋ three በ y ቦታ minus three x plus b ያለችን is equals to ስንት ይሆናል ማለት ነው? X plus six ይሆንልናል ማለት ነው። አሁን እችኛዋ ሁሉንም ታባዛለች አይደለም? ሶስት minus three x ን ስታባዛ minus nine x ይሆናል። Plus ሶስት ደግሞ b ን ስታባዛ three b ይሆንልናል ማለት ነው። Then x plus six ይሆናል ማለት ነው። ቆይ አሁን ደግሞ ይችኛዋን ያዟትና በወዲያ ሄደን ላሳያችሁ። Minus nine x plus three b የሚለውን is equals to x plus six የሚለውን ያዙ። Minus nine x plus three b is equals to x plus b እንለዋለን። አሁን የ x ን፣ sorry፣ x plus six ነች። X plus six ነች ማለት ነው። እሺ፣ አሁን እንግዲህ ምንድን ነው የምናደርገው ማለት ነው? የ x ን ወደ x ብናመጣ እችኛዋ x ነቻ positive x ወደዚህ ስትሆና minus x ይሆናል። Minus nine minus x minus 10 x ይሆንልናል። Is equals to six አለችን። እችኛዋን ወደዚህ ብንወስዳት minus three b ይሆንልናል ማለት ነው። አሁን በ x ቦታ ማንን እንተካለን? Midpoint ኡን። ቅድምም እንደዚሁ ነው የተካነው። Nine over two ን ነበረ በእንትኑን የተካነው በ midpoint ኡን በ x ቦታ ማለት ነው። ደጋግማችሁ ስትሰሩት master ታደርጉታላችሁ ማለት ነው። በ x ቦታ አሁን minus three over two ን ትተካላችሁ ማለት ነው። ስለዚህ minus 10 ትሉና በ x ቦታ Minus three over two ን እንተካለን። Is equals to six minus three b ይሆንልናል። ይችኛዋ ስታባዛት minus 30 ይሆናል። Plus ነው የሚሆነው፣ actually plus ነው የሚሆንልን። Minus minus plus ስለሚሆን 10 ሶስትን ስታባዛ እዚህ ጋር one አለች፣ አንድ ሁለትን ስታባዛ 30 over ሁለት ይሆንልናል። Is equals to six minus three b ይሆናል ማለት ነው። አሁን 30 ሲካፈል ለሁለት ስንት ነው የሚሆነው? 15 አይደለ? 15 is equals to six minus three b። አሁን ደግሞ እችኛዋን ማለት ነው three b ን ወደዚህ ብናመጣት six አለችን። እችኛዋ ደግሞ ወደዛ ስንወስዳት plus አይደለች? Minus 15 ነው የምንለው ማለት ነው። አሁን three b አለችን፣ three b is equals to six minus 15 ደግሞ minus ስንት ነው የሚሆንልን? Nine ይሆንልናል። Over three over three ስናደርግ b ብቻዋን ትቀርና b መልሳችን ስንት ይሆናል ማለት ነው? Minus 9 ሲቀነስ ለሶስት ሲካፈል ለሶስት minus three ይሆንልናል ማለት ነው። b ን finally ያገኘናት ማለት ነው። So ትክክለኛ መልሳችን ምንድነው የሚሆነው? Y is equals to minus three x minus three ይሆናል ማለት ነው። ይህንንም ልክ እንደ ቅድሙ check ማድረግ ትችላላችሁ። ለምሳሌ line ኣችን አሁን ያገኘነው minus three x minus three፣ slope አሁን የዚህ line ስንት ነው ብትባሉ ይችኛዋን minus three ነው የምትሉት ማለት ነው። እዚች ጋር ማን አለን ማለት ነው? Minus three comma one አለን። Then በዚህ line ማለት ነው reflect ቢሆን፣ በዚህ line reflect ቢሆን እዚህ ጋር perpendicular bisector ነው። እዚህ ጋር x prime comma y prime ብትፈልጉ ማለት ነው መጽሐፋችሁ ላይ እንዴት እንደሚፈለግ አለ። እኔም የሰራው ቪዲዮ አለ። So እንዴት እንደሚፈለግ ብትፈልጉ x prime ስንት ይመጣላችኋል ማለት ነው? የተሰጠን ዜሮ ይሰጣችኋል። Y prime ደግሞ two ይሰጣችኋል ማለት ነው። ልክ አሁን guide ኡ ግን ሌላ ነገር ነው ያመጣው ማለት ነው በዚህ። Anyway የዛሬው lesson ኣችን እንግዲህ ይሄን ይመስላል ማለት ነው። እንግዲህ ትንሽ በዛ ያለ ይመስለኛል። Part two ን ደግሞ ከ6 ጀምሬ እስከ 10 ጨርስላችኋለሁ ማለት ነው። በቻልኩት መጠን ወዲያውኑ ወይም ደግሞ እስቲ ከአንድ ቀን ከ2 ቀን በኋላ ልለቅላችሁ እችላለሁ ማለት ነው።